ሰላም ሰላም ውድ የቲክቶክ ቤተሰቦች፣ ዛሬ አንድ ሰው ላስተዋውቃችሁ ነው። እሱ ስንዱ ትባላለች።
Eventually Later.
ያው ቪዛዋ በአንድ ወር ውስጥ ነው ያለቀላት። ID ዋን ኤምሬት ID ፓስፖርቷን ሊሰጣት ነው። ይኸው እያያችሁ፣ ይኸው free ቪዛ ነው የተሰራላት። ID ዋም ፓስፖርቷም። እስቲ መልእክት ንገሪያቸው።
ሰላም ሰላም እህት ወንድሞቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ያው በእነሱ በኩል አሰርቼ በአንድ ወር ውስጥ በጣም ደስ በሚል ሁኔታ በቆንጆ አስተናግደውኝ በአንድ ወር ውስጥ አልቆልኛል። የ2 ዓመት ቪዛዬ ማሰራት የምትፈልጉ ያው ታማኝ ናቸው። መታችሁ ማሰራት ትችላላችሁ። እኔ በስራቸው በጣም ተደስቻለሁ። በጣም አመሰግናለሁ ወንድም አለም።
አመሰግናለሁ።
እና በቃ ማሰራት የምትፈልጉ መታችሁ ማሰራት
Hello everyone, this ራኒ ቤል። ያው እንደምታውቁት ስለ ራኒ ቤል Rental Clothing የመጀመሪያው branch ኣችን አክሱም ሆቴል አካባቢ ነው። አሁን ሁለተኛ branch ሞርኒንግ ስታር ሞል ላይ ልንከፍት ነው። ስለዚህ concept ኡ ለማታውቁት ሰዎች 1 አመት እና 2 አመት በውድ የተገዛ ልብስ ካላችሁ dinner dress ም ሆነ ኮት እና ሱሪ እኛ ጋር ታመጡልናላችሁ፣ እናከራየዋለን። ግማሽ ግማሽ እንካፈላለን። ለበለጠ መረጃ 0955 42 55 50 ላይ ደውሉ። Thank you for watching. Bye.
የሚወደውን አዳምን መጀመሪያ ነበር መፍጠር የነበረበት እንዴ ከሾላ በኋላ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም፣ ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም። እንደገና ደግሞ ተነጋግረን ብንሰራው ይሻል። ሰው እንደዚህ ነው። አላያችሁም? ምዕራፍ 11 ዮሐንስ ወንጌል ላይ አላዛር ይነሳል አላት። አሜን praise God ብላ አትሄድም እንዴ? እሷ ምን አለች? ትንሽ የሆነ Bible study ቤታቸው ነበር መሰለኝ። በመጨረሻው ዘመን ላይ እንደሚነሳ ይህን እናውቃለን አትለውም። አላዛር እኮ እዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን እንዴ እቺ ሴትዮ ወረበ sister፣ ኧረ ተይ በእናትሽ የማይሆን መረዳት አታምጪ፣ የማይሆን መገለጥ አታምጪ እኮ ነው የሚለው። ግን በእሷ አስተሳሰብ ቢሆን አሁንም ምንም አይነሳም፣ በቃ ገና ነዋ በመጨረሻው ዘመን ብላ።
ይሄን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው። እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አላረለ የፍቅር ነው። ሰው የሚወደውን ሰው ነው የሚመታው። Oh my God፣ የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic፣ እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት፣ የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ እራሷን እማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳችሁ።
When did you start your acting career?
Why, Tom? Thank you so much.
ማህበረሰብ የበደላት፣ ያሸማቀቃት፣ ያሳነሳት፣ ራሷን እንድትጠላ ያደረጋት ሴት ስትሆኑ የምታሳዩቸውን ምልክቶች ልንገራችሁ። Number 1፣ ለወንድ ኃይለኛ አሽቃባጭ ትሆኛለሽ። ወንድ አምላኪ ነው የምትሆኚው። ወንድ ያለው ሁሉ ትክክል ነው። ሴትና ወንድ ከተጣሉ ወይ ከተጋጩ ለወንዱ ተደርበሽ ሴቷን ታጠቂያለሽ። ወንዶች ፊት አሪፍ ከሴቶች የተለየች ምርጥ ሆኖ ለመታየት የማትቆፍሪው ድንጋይ የለም። በማትስማሚው ትስማሚያለሽ፣ የማትፈልጊውን ነገር እንዲያደርጉሽ ትፈቅጂላቸዋለሽ። Number 2፣ ሌሎች ሴቶችን ማሳነስ፣ ማሸማቀቅ፣ ማዋረድ፣ slut shame ማድረግ ትፈልጊያለሽ። ሌሎች ሴቶች አንቺ በምትመሪው ህግ፣ ወንድ ባወጣው ህግ ካልተመሩ፣ ወጣ ካሉ ያናድድሻል። እነሱን ለማዋረድ ትሞክሪያለሽ። ሴቶችን አይመቹኝም፣ ወንዶች ናቸው ጓደኞቼ ትያለሽ። ሶስተኛ፣ ምንም ነገር የወንድ ጥፋት አይደለም። ሁል ጊዜ የሴቷ ጥፋት ነው የሚመስልሽ። ተደፈረች ከተባለ ምን ለብሳ ነበረ? ምን ልታረግ እዛ ቦታ ሄደች? የራሷ ጥፋት ነው ትያለሽ። ተደበደበች ከተባለ ይሄኔ የሆነ ነገር ብላ አበሳጭታው ነው እንጂ እሱ ሰው አይነካም ትያለሽ። በምንም ተአምር የወንድ ጥፋት አይደለም ባንቺ አይን። ከዛ ልጆች ወልደሽ ወንዱን እንደ ልዑል ሴቷን ደግሞ እንደ አገልጋይ የምታይ እናት ትሆኛለሽ። በጣም የሚያሳዝነው ነገር ደግሞ ከ80% በላይ የኢትዮጵያ ሴቶች እንደዚህ ነን። ግን ይሄ የእኛ ጥፋት አይደለም። በባህልም በማህበረሰብም even በሃይማኖት መሪዎች ተሸማቀን ትንሽ ተደርገን ነው እድሜ ልካችንን የምንኖረው። So ቆስለናል። ማንነታችንን ሴትነታችንን እንጠላዋለን። እኔም እንደዚህ አይነት ሴት ስለነበርኩኝ ስሜቱን አውቀዋለሁ። ግን በሴትነት ውስጥ ያለውን ኃይል፣ ጥንካሬ፣ ውበት፣ ማንነት ስትረዱ፣ ውስጣችሁ ካለችው ቅድስት ጋር ስትገናኙ ከዛ አስተሳሰብና ማንነት ነቅላችሁ መውጣት ትችላላችሁ። ከዛ የራሳችሁን ውበትና ጥንካሬ ብቻ ሳይሆን የሌሎች ሴቶችንም ጥንካሬና ውበት ማየት ትጀምራላችሁ። We're the divine feminine። እኔ ሴትነቴን በምንም አልቀይረውም።